የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አመሻችሁልን? ዛሬ አመሻሹ ላይ አንድ ልብን የሚሰብር እጅግ አስገራሚ መረጃ በማህበራዊ ድረገጾች ላይ እየተዘዋወረ ነው የሚገኘው። እስኪ ከመግቢያው ሀበሻ ኔት የተባለ የፌስቡክ ገጽ የጻፈውን በመግቢያ ልበለው። ሀናን ትባላለች። ከ bridal shower በኋላ ልታገባው ትንሽ ቀን የቀረው እጮኛዋ ሚስትና ልጆች እንዳሉ ስታውቅ በሰርጓ ዋዜማ ራሷን ከፎቅ ላይ ወርውራ ገድላለች። እጮኛዋ በበኩሉ ምንም አይነት ምላሽ ሊሰጥ አልቻለም። በእጮኛዋ በኩልም ምንም አይነት የተባለ ነገር የለም በማለት ነው እንግዲህ ይህ ገጽ ጽሁፉን ያሰፈረው። ህይወት እኮ ሌላ እድል ነበራት ላንቺ። እባካችሁ ወንዶች የውሸት ተስፋ ለእህቶቻችን በመስጠት ህይወታቸውን አታበላሹ። እባካችሁ ሴቶች ደግሞ ሰውን የሚያህል ነገር የምታመርቱ ፍጥሮች ይህንን የመሰለ ትልቅ ኃላፊነት ይዛችሁ ባልሆነ ተራ ነገር ህይወታችሁን ይቅርና የጥፍር ጫፋችሁን እንኳን አታበላሹ። ለእህታችን ነፍስ ይማር በማለት ይህ ገጽ መልእክቱን ያስቀምጣል። በተለያዩ የቴሌቪዥን ጣቢያዎች ላይ የምናውቀው ጋዜጠኛ እንዳልካቸው ዘነበ ደግሞ እንዲህ ብሏል። አንዳንዴ አጥንት በሌለው ምላሳችን ስንቱን ሰበር ነው። ስንቶቻችን ከኛ ምላስ ሽሽት ራሳቸውን አጠፉ፣ በሱስ ደበቁ፣ ስንቶች ሳበዱ። ብዙ ጊዜ ብየዋለሁ፣ ዓለም ላይ በክፋታቸው ከሚታወቁ ህዝቦች ዘንድ ዋነኞቹ እኛው ኢትዮጵያውያን ነን እስከ ማለት ሊያደርሰን ይችላል ይህ የምላሳችን ጉዳይ። እችን የመሰለች ውብ ታዳጊ በአንድ ወንድ የተነሳ ራሷን አጥፍታለች ሲሉኝ እንዴት እንደተናደድኩ፣ እንዴትስ ደሜ እንደፈላ። ምክንያቱ ደግሞ ሰርጓ ደርሶ ባሏ የለም። Imagine እንግዲህ እች ልጅ ይህንን ውሳኔ የወሰነችው ነገ ሰው ምን ይለኛል፣ ድግስ ተደግሶ ቤተሰብ ተዘጋጅቶ ምናምን በሚል እሳቤ ነው። ይህንን ክፉ ህዝብ በምላሱ ገድሏል። ስንቱንስ ከመንገዱ አስቀርቶታል። ስንቱንስ ከሴት ማማ በዚህ ምላሱ ፈጥፍጦታል። ያለ ስሙ ስም እየሰጠ ስንቱን አሳብዶታል። ስንቱን ጠንቋይ ቤት ሄዶ ገድሎታል። ስንቱ ላይ መተት አሰርቶ አሳብዶታል። 95% በላይ ሃይማኖተኛ በሆነች ሀገር ላይ ይሄ ሁሉ ነውር የተፈጸመው እንግዲህ እዩልኝ። የስንቱ ህይወት ይህን የተበላሸ፣ የስንት እህቶቻችንን ህይወት ጨልሟል። አገባሻለሁ ብሎ ቃል ገብቶ ጊዜውን፣ እድሜዋን፣ ገንዘቧ ላይ ቀልዶ ይህን የማህበረሰባችንን የወደቀ አስተሳሰብ ውጤት ጭምር ነው ማለት ይቻላል። ሴት ሆይ አንቺ ሙሉ ፍጥረት ነሽ። ማንም የሚቆጣጠርሽ ተራ ፍጥረት አይደለሽም። ኢየሩሳሌም አድማስ የተባለች ግለሰብ ደግሞ በፌስቡክ ገጿ ይህን ብላለች። ይብላኝ ላንተ በቁም ለሞትከው፣ ይብላኝ ላንተ፣ ይብላኝ ላንተና ለመሰሎችህ። ይህ ታሪክ የበርካታ እንስቶች ታሪክ ነው። የበርካታ እህቶቻችን ጉዳት ነው። የኔ እናት ነፍስሽን ይማረው ብላታለች። እንግዲህ ዛሬ አመሻሹ ላይ የወጣው መረጃ እንደሚያመላክተው በመግቢያውም ላይ ለመጥቀስ እንደሞከርኩት እንግዲህ ይህች ወጣት በሰርጓ ዋዜማ እጮኛዋን በምትጠባበቅበት ጊዜ ሌላ ትዳር ሌላ ልጆች እንዳሉት ስትሰማ ነው ራሷን ከፎቅ ላይ ፈጥፍታ የገደለችው ማለት ነው። እጅግ በጣም ያሳዝናል። ለእህታችን ነፍስ ይማር ልንል እንወዳለን። ኃይለ ኢየሱስ ደስታ የተባለ የፌስቡክ ገጽም እንዲሁ የተሰማውን ሐዘን ገልጿል። ልባችን ተሰብሯል። ይቹ ባህና የምትባል እህታችን በሰርጓ ዜማ ልታገኘው የነበረው እጮኛዋ ሚስትና ልጆች ያሉት መሆኑን ስትሰማ ራሷን ከፎቅ ወርውራ ራሷን አጥፍታለች። ሰከንድ ትዕግስት ሕይወትን ታድናለች። እባካችሁ ግን በሚያልፍ ቀን ውስጥ የማያልፍ ውሳኔ አንወስን። እህቴ ሞትሽ ልባችንን ሰብሮታል። አምላክ ነፍስሽን ከደጋግ እህቶች ጎን ያኑርልን ብሏል። ውባንቺ ተፈራም ደግሞ እንዲህ ብላለች። የኔ እናት በዚህ ምድር ላይ ያለው ያ ወንድ ብቻ አይደለም። ዶክተሩ ቢሄድ ፓይለቱ ይመጣል፣ ባንከሩ ቢሄድ ኢንጂነሩ ይመጣል። አንቺ የተሻለ የሚገባሽ ሴት ነበርሽ። ለምን ይህንን አደረግሽ? ተው ሴቶች፣ ለመኖርም ደስተኛ ለመሆንም እናንተ ብቻ በቂ ናችሁ። ራሳችሁን ስለ መጉዳት አታስቡ። እህቴ ነፍስሽን ይማረው ብላታለች። የጋዜጠኛ ማጮለቂያ የተባለው ገጽ ደግሞ ልታገባ ትንሽ ቀን ሲቀራት እጮኛዋ ሚስትና ልጆች እንዳሉት ያወቀችው ኢትዮጵያዊት ሙሽራ በሰርጓ ዜማ ራሷን አጠፋች በማለት ትልቅ የሆነ ሀዘኑን አስቀምጧል። ይህች እህታችን ሃናን ከ bridal shower በኋላ ልታገባው ትንሽ ቀን የቀረው እጮኛዋ ሚስትና ልጆች እንዳሉ ስታውቅ በሰርጓ ዜማ ራሷን ከፎቅ ላይ ወርውራ ገድላለች። ሬዲዮ ላይ እንደሰማሁት ይላል ዩማአ በገ የተባለው ገጽ ነው። እንግዲህ ነፍሷን ይማር። ካለፈች በኋላ ልክ ናት አይደለችም ማለት አልፈልግም። ለቤተሰቦቿ መጽናናትን ይስጣችሁ። እባካችሁ ወንዶች የውሸት ተስፋ ለእህቶቻችን በመስጠት ሕይወታቸውን አታበላሹ ይላል። ስለ ፍቅር ቲዩብም እንዲሁ ተመሳሳይ የሆነ ሀሳቡን የሰጠ ነው። ሌላው ደግሞ ማስተር አብነት ከበደ የተባለው ገጽ ደግሞ ለቤተሰቦቿ መጽናናትን እመኛለሁ፣ መጽናናትን አብዝቶ ይስጣችሁ። እባካችሁ ለሰው ልጅ ጥሩ ማድረግ ባንችል እንኳን የውሸት ተስፋ በመስጠት ሕይወታቸውን እንዲያጡ ምክንያት አንሁን በማለት ትልቅ የሆነ መልእክቱን አስቀምጧል። ልጅ ሚኪያስም እንዲህ ብሏል። ሀናን በሰርጓ ዜማ ከጮኛዋ ጋር በተፈጠረ አለመግባባት ራሷን ከፎቅ ላይ ወርውራለች። ለሰው መኖር ምክንያት መሆን ባንችል እንኳን ለሞት ምክንያት ከመሆን ፈጣሪ ይሰውረን ይላል። ሌላው ደግሞ አቤል ምረቴ ነው። እህታችን ሀናን ከ bridal shower በኋላ ልታገባው ትንሽ ቀን የቀረው እጮኛዋ ሚስትና ልጆች እንዳሉ ስታውቅ በሰርጓ ዜማ ራሷን ከፎቅ ላይ ወርውራ እንደገደለች በሬዲዮ ሲነገር ሰማሁ። በጣም ነው የምታሳዝነው። ህይወት ይቀጥል ነበር እኮ። የሆነውን ሁሉ በራሷ ቦታ ሆኖ ማየት ከባድ ነው። ለማንኛውም ለቤተሰቦቿ መጽናናትን ያድላቸው። ጨካኝ ወንዶች እባካችሁ የውሸት ተስፋ ለእህቶቻችን በመስጠት ህይወታቸውን አትቅጠፉ ይላል። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን፣ በእኛም በኩል እንግዲህ በዚህች ወጣት ላይ የደረሰው ሞት በጣም አሳዝኖናል። እንግዲህ በጣም ከባድ ነው። ምናልባት ዝርዝር መረጃዎችን ደግሞ ሲደርሰን ወደ እናንተ የምናደርስ ነው የሚሆነው። ግን ለእህታችን እንግዲህ ከደጋጎቹ ጎን ፈጣሪ ነፍሷን እንዲያስቀምጠው መልካም ምኞታችንን እንገልጻለን። ለቤተሰቦቿም እንዲሁ መጽናናቱን ይስጣቸው እንላለን። ስለነበረን ጊዜ ግን እናመሰግናለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe አድርጉ። መልካም ምሽት ይሆንላችሁ።